ታንያ ወጣችና ተመልሳ በመግባት ሐኪሙን ጠራችው። ሐኪሙም መጣ። በዚያ ጊዜ አባ አርሴኒ ኮስተር ብለው ተቀመጡና በሐሳብ ተመሰጡ። ከእርሳቸው አጠገብ መሆን አልፈለግኩም። ወደ ማብሰያ ክፍሉ ሄድኩ። ምክንያቱም ሊጸልዩ ይሆናል ብዬ አሰብኩ። ሐኪሙ ከሄደ በኋላ ታንያ ወደ ማብሰያው ክፍል መጣች። አባ አርሴኒ ምን አሉ ስትል በለሆሳስ ጠየቀች። አላውቅም፣ አልጠየቅኩም በማለት እኔም በለሆሳስ መለስኩ። ሐኪሙ ልባቸው በሚያሰጋ ሁኔታ ላይ ነው እያለ ነው። እኔም የባቡሽካን ልብ አዳመጥኩና ወላጆቼን ከስራ ጠራኋቸው። ከዚያ ራሷን ከጠረጴዛው ላይ አሳርፋ ቀስ ብላ ማልቀስ ጀመረች። ከ3 ሰዓታት በፊት የእማሆይ ማርያ ታሪክ አላስፈላጊ፣ ተራና ልክ እንደ ሌሎች ሰዎች ሆኖ ታይቶኝ ነበር። ነገር ግን ታንያ የነገረችኝ ሙሉ በሙሉ አዲስ ብርሃን አድርጎ እማሆይ ማርያን ገለጸልኝ። አባ አርሴኒ የብዙ ሰዎችን ሕይወት ታድገዋል። ስቃዮቻቸውን ተሸክመዋል። ብዙዎቹን ሕይወታቸውን ከሞታቸው ጋር እንዲስማሙ ወይም እንዲታረቁ አድርገዋል። እነዚህን ሰዎች አባ አርሴኒ ዘወትር ያስታውሷቸዋል። ጭንቀታቸውንና መከራቸውን ተሸክመውላቸዋል። ለመርዳትም ሞክረዋል። ከሞቱ በኋላም እየጸለዩላቸው ነው። አባ አርሴኒ በእስር ቤት ብዙ ሰዎችን በመርዳታቸው ከብዙ ሰዎች ጋር ግንኙነት ፈጥረዋል። እነዚህ ያለፉ ክስተቶችና ታሪኮች የማያልፉ ነገሮችን ትተው አልፈዋል። በመሆኑም አሁን የሚያስገርማቸው ምንም ነገር የለም። አሁንማ ምን ነገርስ ያስገርማቸዋል? ቫላንቲና ኢቫኖቭና የታቲና እናት ወደ ቤት መጣችና ከታንያ ጋር ተነጋገረች። አባ አርሴኒን ሰላም ብለዋቸው ወደ እማሆይ ማርያ ክፍል ገባች። አንድሬ ፌዎድሮቪችም ወደ ቤት መጣ። ሰላም አለንና ገባ። እማሆይ ማርያ ወዳሉበት ክፍል ሲቃረብ እግዚአብሔር ይማሮ ባቡሽካ እንዲህ አላቸውና ከዚያ በኋላ ጸጥታ ሰፈነ። ከ10 ደቂቃ በኋላ ቫላንቲና ኢቫኖቭና ከክፍሉ ወጣችና ወደ ውስጥ እንዲመጡ ባቡሽካ ትፈልጎታለች ብላ አባ አርሴኒን ነገረቻቸው። የመጨረሻ የስንብት ንግግሬን ለእያንዳንዱ ለመናገር አባ አርሴኒን እፈልጋቸዋለሁ አሉ እማሆይ ማርያ። በጸጥታና በደስታ ፊታቸው ብሩህ ሆኖ ጥቁር ቀሚስ ለብሰው ካልጋቸው ላይ ተጋድመዋል። የስንብት ሰላምታው ለዘመድ አዝማድ ሁሉ አስጨናቂ ነበር። እያንዳንዱን መረቁና እማሆይ ማርያ በታላቅ ድምፅ ለአባ አርሴኒ ወይም ለራሳቸው በሚገቡ ቃላት ተናገሩ። አንድሬ ፌዎድሮቪች እንደ ሕፃን አለቀሰ። እየተንሰቀሰቀ ከእማሆይ ማርያ ጎን መራቅ አልፈለገም። እኔ ከአባ አርሴኒ በስተቀኝ ቆሜ ነበር። ድንገት እማሆይ ማርያ አናገሩኝ። ጠጋ በል የኔ ክቡር፣ ደህና ሁኝ በለኝ እንጂ ያለዚህ ለሌላ ጉዳይ አልመጣህም። ጠጋ በል። ሲመርቁኝ የእኔዋን ታንያን አትርሳት፣ በምንም ሁኔታ አትጉዳት አሉኝ በታላቅ ድምፅ። እነዚህ ቃላት እኔን አልገቡኝም፣ በጣም እንግዳ ሆኑብኝ። በስንብቱ ጊዜ ከማዕዘኑ አጠገብ ቆመው የነበሩት አባ አርሴኒ እኔን ከተሰናበቱኝ በኋላ ወደ እማሆይ ማርያ ቀረቡ። 3 ጊዜ በደረታቸው መስቀል ባረኳቸው። 3 ጊዜ ፊት ለፊት እጅ ነሷቸው። ለጥ ብለው ራሳቸው ወለሉን እስከሚነካ ድረስ ተሳለሟቸው። ከዚያ ቆመው ቆዩ። ቀጥ ብለውና ኮስተር ብለው ሐሴት አደረጉና ዓይኖቻቸው ብርሃን አንጸባረቁ። የሆነ የተለየና ምስጢራዊ ነገር ያዩ ይመስላሉ። ሆኖም አንድ አስፈላጊ ሰው በማጣታቸው ፍርሃት የተሰማው ሰው ሆኑ። ሥርዓተ ቀብሩ ተፈጸመ። የሐዘንተኝነት ስሜት በውስጤ ነበር። በስንብቱ ጊዜ ያደረግነው ቃለ ምልልስ ከእማሆይ ማርያ የሰማኋቸው ቃላት በአእምሮዬ ውስጥ ተሞልተው መመላለስ ጀመሩ። የቤተሰቦቿ ፊቶች በሐዘን ተጎሳቅለውና ተሰብረው ነበር። የአባ አርሴኒ ገጽታም ጭፍግግ አለ።
ከእማሆይ ማርያ ጋር መለየቱ በጥልቀት ረበሸኝ። ነገሮች ሁሉ እንዲቀሉላቸው፣ እንዲጽናኑ የሆነ ነገር ለመርዳት ፈለግኩ። ነገር ግን ያን ማድረግ አልቻልኩም። አሳዛኝ፣ ከባድና አስጨናቂ ነው። የመሰነባበቻው ጊዜ ደረሰና በመሄዳችን በሕንፃ ውስጥ ቤተሰቡና ኤቭዶኪያ ኢቫኖቭና ብቻ ቀሩ። ቫለንቲና ኢቫኖቭና አባ አርሴኒ እንዲባርኳት ጠየቀች። ዜኒያም እንዲሁ። ነገር ግን በቡራኬው ኀፍረት ተሰማት። ታቲያና አይኖቿን አፍጥጣ ወደ አባ አርሴኒ በመሄድ በእጇ አቀፈቻቸውና በችኮላ ደጋግማ ሳመቻቸው። ይሁን እንጂ እሷም ይህን በማድረጓ ኀፍረት ተሰማት። የአባ አርሴኒ ፊት በርኅራሄ በፈገግታ አበራ። ጥልቅ ሐሳቦችና ስቃዮች ያሉበት የፈገግታ አይነት። አንድሬ ፊዶሮቪች ቄስን ለመሰናበት ምን እንደሚጠበቅበት አያውቅም። ራሱን ለመግለጽ ምንም ሐሳብ አልነበረው። የአባ አርሴኒን እጅ በሰላምታ ለረጅም ጊዜ ጨብጦ ተመልሰው እንዲመጡ ጠየቃቸውና ሐኪም ቤት ተጠርቶ ሲመጣ ገንዘብ እንደሚሰጠው ሁሉ ለእርሳቸውም ገንዘብ ለመስጠት ሞከረ። ነገር ግን እጁ በአየር ላይ እንደተንጠለጠለ ቀረ። አባ አርሴኒ በታላቅ ፈገግታ አቀፉትና ሳሙት። እኔንም ለቀናት ስላወቁኝ ደህና ሁን አሉኝና ተመልሼ እንድጠይቃቸው ጠየቁኝ። በተለይ ታቲያና እንድመለስ አጥብቃ ጠየቀችኝ። አባ አርሴኒ ሁሉንም ደህና ሁኑ ካሉ በኋላ ለጥ ብለው እጅ ነሱና እንዲህ አሏቸው። ስለ ጠራችሁኝ በጣም አመሰግናለሁ። መልካም ሰው እንዳይ እድል ሰጣችሁኝ። እውነተኛ ባህታዊ፣ ለሰዎች ደግነትና ደስታን ሲሰጡ የኖሩ፣ ከእናታችን እማሆይ ማርያ ስለ ፍጹምነት ታላቅ ነገርን ተምሬአለሁ። አመሰግናችኋለሁ። ብርቅና የተለዩ ሰው ነበሩ። ከዚህ በኋላ ለመጨረሻ ጊዜ ለጥ ብለው እጅ ነሱ። ከዚያ አባ አርሴኒ ጸጥና ኮስተር ብለው ሕንፃውን ለቀው ወጡ። ሶስት ነበር፣ አባ አርሴኒ፣ ኤቭዶኪያ ኢቫኖቭናና እኔ ራሴ። አባ አርሴኒ አእምሯቸውን ሰብሰብ አድርገውታል። በሞስኮ ውስጥ እንዘዋወር አሉ። ቦርሳችንን ከሌሎች ነገሮች ጋር ለኤቭዶኪያ ሰጠናትና በጎዳናዎች መዘዋወር ጀመር። እጽዋት በሞላበት ቀለበት መንገድ፣ በተሰነጣጠቀ ትንሽ መንገድ፣ ጠባብ ጎዳናዎች፣ ባረጁና ቀለማቸው በለቀቁ ቤቶች፣ በአዲስና በረጃጅም ሕንፃዎች፣ በአትክልቶች፣ በዛፎችና በቁጥቋጦዎች በተሸፈኑ ቤቶች አካባቢ አሳለፍ። ሞስኮን ማየት እፈልጋለሁ አሉ አባ አርሴኒ። ታክሲ አስቆምኩና ወደ ክሬምሊን አመራን። የአየር ጸባዩ ፀሐያማና ነፋሻማ ስለነበር ለመተንፈስ ቀላል ነው። በናሮቪስኪ በር በቀስታ ተራመድንና ኮረብታውን ወጣን። እስከ ግንቡ ድረስ ሄድን። ካቴድራሉን ዞርንና ከታላቁ ኢቫን የደወል ቤት ደረስን። አባ አርሴኒ ብቻቸውን መሆን በመፈለጋቸው ትንሽ ፈቀቅ አልኩ። በዝግታ እየተጓዙ እያንዳንዱን ክፈፍና በቀስተ ደመና ንድፍ ከብዙ ዓመታት በፊት የተቀረጸውን ድንጋይ ተመለከቱት። በዶርሚሽን ካቴድራል ውስጥ በዕለቱ ብዙ ሰዎች አልነበሩ። ስዕሎች፣ በግድግዳው ላይ የተቀረጹትን ቅርጾች፣ የበሩን አስደናቂ የብረት ሥራዎች፣ መቃብራቱን፣ የድንጋይ ላይ ጽሑፎችን፣ የቅዱሳንን ቅርሶች በሚገባ ያሳያል። በዚህ ካቴድራል ውስጥ ያለፈውን የሩሲያን ሕዝብ ታሪክ፣ የእምነት ታላቅነትና ተስፋ በመልካም የራእይ ሁኔታ መተረክ ይቻላል።
ከስዕላቱና ከቅርጻ ቅርጹ ፊት ለፊት አባ አርሴኒ ለረጅም ጊዜ ቆሙ። በሞስኮ ትዝታ ውስጥ ሰጠሙ። ኮስተርና ፈርጠም አሉ። በሞስኮ ውስጥ ባለማዕረግ የነበሩ ሰዎች ፔትርያርክ አሌክሲና ታላቁ ጴጥሮስን ጨምሮ የተቀበሩበት ግድግዳ አለ። አባ አርሴኒ ቀስ ብለው ወደ መቃብራቱ ሄዱ። ሶስት ጊዜ ለጥ ብለው ተሳለሙና አማትበው ለረዥም ሰዓታት ያለ መንቀሳቀስ ቆሙ። እየተሳለሙ ሳለ ከ6 ሜትር ርቀት ላይ እንዲህ የሚል ድምፅ ተሰማ። የሀገሬ ዜጋ ቤተ ሙዚየም ስለሆነ በዚህ ውስጥ መጸለይ አይፈቀድም። አባ አርሴኒ ዘወር አላሉ። የሞስኮ ቅዱሳን ከክፍለ ዘመናት በፊት በተቀበሩበት ቦታ ላይ እንደቆሙ ነበር።
በካቴድራሉ ዙሪያ በዝግታ ተራመዱ። የስዕላቱን ስነ ውበት እየተመለከቱ ባሉበት ቆዩ። የቅዱሳኑን ስዕሎች ገጽታ አተኩረው ተመለከቱ። በአንድ ነገር ባሉበት ፍዝዝ ብለው ቆሙ። እየተመላለሱ ደጋግመው ተመለከቱት። ከዚያም ወደ ሊቀ መልአኩ ካቴድራል ሄድን። ከዚያ ቀዩን አደባባይ አቋርጠን ወደ ቅዱስ ባስልዮስ ካቴድራል ተጓዝንና በዚያ ታክሲ ይዘን አካባቢውን ለቀን በታክሲ እየሄድን ሳለ አባ አርሴኒ የምናልፍባቸውን ጎዳናዎች በስም ጠሩልን። ከታክሲ ወረድንና በአካባቢ ያሉትን አብያተ ክርስቲያናት መጎብኘት ጀመርን። አባ አርሴኒ ለረዥም ጊዜ በትኩረት ተመለከቷቸው። በቦታው ብዙ አብያተ ክርስቲያናት ነበሩ። ከእነዚህ መካከል ከፊሎቹ ሲከፈቱ፣ ከፊሎቹ እንደተዘጉ ወይም እንደፈራረሱ ነበሩ። በስታሊን ዘመን ብዙ አብያተ ክርስቲያናት የተዘጉ ሲሆን ወደ ቤተ መዘክርነት የተቀየሩ ወይም ወደ ፋብሪካነት የተለወጡ ወይም የጦር ሰፈሮች የሆኑ ወይም እንደፈረሱ ተረስተው የቀሩ ነበሩ። ከእነዚህ መካከል የሰማዕቱ ትሪፎን ትንሿ ቤተ ክርስቲያን፣ አንድሮኖኮቭ ገዳምና ዶንስኪ ይገኙ ነበር። እኚህ ሽማግሌ ጎብኚ ናቸው ወይስ ሊቅ? ሲል ሹፌሩ ጠየቀኝ። ምሁር ናቸው ስል መለስኩ። ሶስት መካነ መቃብራትን ጎበኘን። አባ አርሴኒ እያንዳንዱን ቦታ ለመጎብኘት ግማሽ ግማሽ ሰዓት ወሰደባቸው። በቅድሚያ ቫጋንኮቭ መካነ መቃብርን፣ ከዚያ የቬዴንስኪ ኮረብታዎችንና ከዚያም የፒያትኔስኮይን መካነ መቃብርን። ወጣቱ የታክሲ ሹፌር መደንገጥ ጀመረ። አትጨነቅ፣ የደከምክበትን እንከፍልሃለን በማለት አረጋጋነው። ወደ ከተማው መሃል ተመለስን። የጥንታዊቷን የሞስኮ አደባባዮችና ጎዳናዎች ዞርናቸው። ከጥንታዊ ቤቶች አጠገብ ደረስንና ቆምን። በእንጨት ጣውላ የተሰሩ ትናንሽ የገጠር ቤቶች ለመፈራረስ ተቃርበዋል። አልፎ አልፎ ከ2 ወይም ከ3 ዓመታት በፊት የተሰሩ አዳዲስ ቤቶችን አየን። እነዚህ ቤቶችም አባ አርሴኒ ቀድሞ በሚያውቋቸው የተተኩ ናቸው። ሴቭትዜቭን፣ ብራዜኪን፣ ሞልቻኖቭክና እነኝን አለፍን። ወደ ታንጋንካ ሄድን። ከዚያ ወደ ሰማዕቱ ኒኪታ ቤተ ክርስቲያን ኮረብታ አቀናን። ከዚያም ደግሞ አባ አርሴኒ ወደ አረጀና ወደ ፈራረሰ ቤት ሄዱና ለረዥም ጊዜ ባጠገቡ ቆሙ። መስኮቶቹን፣ ግቢውንና በዙሪያ ያሉትን ቤቶች ተመለከቱ። በዚያ ሰዓት ከጉንጮቻቸው ላይ እንባቸውን እየጠረጉ በድብቅ የሚያለቅሱ ይመስላሉ። ከዚህ በኋላ ወደ ሌላ የዛምስኮቭሪ የወንዝ ዳርቻ ሄድንና ቀጥለን ወደ ኤቭዶኪያ ኢቫኖቭና ቤት አመራን። የምንበላው ምግብ ከጠረጴዛ ላይ አምጥታ አስቀመጠችልን። ይሁን እንጂ አባ አርሴኒ ድንገት ተነሱና አሁኑኑ እመለሳለሁ አሉና ሄዱ። አብሬያቸው ለመሄድ ፈለግኩ፣ ነገር ግን አልፈለጉኝም። ስለ እርሳቸው ሐዘን ተሰማንና ተጨነቅን። ባለፉት ቀናት የነበሩትን ክስተቶች ማስታወስ ጀመርን። ያልተጠበቀ ጉዞ ወደ ሞስኮ፣ የእማሆይ ማርያ ሞት፣ ከታቲያና ጋር መገናኘቴ፣ የእማሆይ ማርያ ስርዓተ ቀብር፣ የአባ አርሴኒ በጠለቀ ሁኔታ ኮስተር ማለታቸው፣ ለነገሮች በግልጽ የሚሰጡት ትኩረትና በሞስኮ ከተማ ያደረጉት ጉብኝት።